ጓደኞቹ አይደሉም እንዴ?
እሺ ጽናት ቁጥር 2 ባይሆን ነው ተነሽ የሆነ መክሰስ ምናምን ነገር ፈላልጊ። ቅድም እዛ ቀለበት ለመግዛት ስንዞር የለ ነው የደከመኝ።
የቅድሙንማ እኔና ኪራ በላ ነው እኮ። ባይሆን አሁን ምን ልስራልህ?
እንዴ አበላሁት ነው በላሁት ነው ያልሽው?
እና እሱ ሲበላ እኔ ልመለከት ነው እንዴ ክፍሉ ድረስ ይዤ የሄድኩት?
በቃ ይኸውልሽ ማርያም ግቢና የሆነ ነገር የፈጠነ መታ መታ አድርጊልኝ በእናትሽ።
እሺ።
ስማ፣ ምን እንዳደረጋችሁ በደንብ ገብቶኛል። እሺ አንተ ምንም እንደማታውቀው ነው ይዘኸኝ ወጣ። ጽናት ደግሞ ምግቤ ላይ መድኃኒት አድርጋ አስተኛችኝ አይደል?
በለው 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 ጭንቅላት እንዴት አወቅሽብኝ እባክሽ? አንቺ ግን ያምሻል እንዴ? ስለምን መድኃኒት ነው የምታወሪው? ነው ወይስ መንገድ ላይ ስትመጪ ፋርማሲ ላይ የሚጠመጠመው እባብ የሆነ ሹካ ነሽ?
ይኸውልህ አይደለም ለሶስት ለምን ለ10,000ም አትሆኑ።
10,000 ሰው እርግጠኛ ነሽ?
ኪራ ኪራ ኪራ።
ሰላም ሰላም የጽናት ድራማ ተከታታዮች፣ የጽናት ድራማ ወዳጆች እንዴት አላችሁ? ያው እንግዲህ የጽናት ድራማ በጣም እየጣፈጠ በጣም አሪፍ እየሆነ መጥቷል እና ጽናት ድራማ በጣም እየጣፈጠ መጥቷል። ያው እንግዲህ ዛሬ ጽናት ከኪራ ለመራቅ እያሰበች ነው። በሰው ሕይወት መሀል ገብቻለሁ፣ ሰራተኛ ሆኜ ሳለሁ የማይሆን ነገር ከባድ ነገር ነው የተመኘሁት። የቤቱን አለቃ ወይም የቤቱን ባለቤት ተመኘው፣ ሰራተኛ ሆኜ ይህንን ልመኝ አይገባኝም ብላ ራሷን እየወቀሰች ነው። በዚህ ጉዳይ ላይ ምን ታስባላችሁ? እስቲ ሀሳባችሁን አጋሩን። ጽናት ራሷን መውቀሷ ትክክል ነው ብላችሁ ታስባላችሁ? ጽናት ያደረገችውስ ነገር አሰሪዋን መውደዷና አሰሪዋን ማፍቀሯ ስህተት ነው ወይስ ትክክል ነው ብላችሁ ታስባላችሁ? ሀሳባችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እንደኔ ግን የኔ ሀሳብ በዚህ ነገር ላይ ምን መሰላችሁ? ጽናት ኪራን ማፍቀሯ ስህተት ነው ብዬ አላስብም። ስህተት ነው ብዬ አላስብም። እርግጥ ነው ጽናት የኪራ ሰራተኛ ናት፣ ለዛውም የቤት ሰራተኛው። ይሄ ደግሞ ፍቅርን ሊያግድ ወይም ሊገድብ አይችልም። በሁለት ሰዎች መካከል የሚፈጠርን ፍቅር ያለን profession ያለን የስራ ሁኔታ በፍቅር ላይ እክል ወይም ችግር ሊፈጥር አይችልም ብዬ አስባለሁ። ስለዚህ ጽናት ትክክል ነው ያደረገችው። ጽናት ስህተት የለባትም ብዬ አስባለሁ። ግን ጽናት በጣም ፈርታለች። በሰው ሕይወት ላይ ጣልቃ ገብቻለሁ። ያው ቤቲ የኪራ ፍቅረኛ እንደሆነች ይታወቃል። ነገር ግን ኪራ ቤቲን አይፈልጋትም፣ በፍጹም ነው የማይፈልጋት። ቤቲም እንግዲህ ወደ ውጭ ልትሄድ ነው፣ ተሳክቶላታል። ከተሳካላት በኋላ ማን ይቀራል? ኪራና ጽናት ብቻ። ያው ከዛም በኋላ ፍቅራቸውን በአሪፍ ሁኔታ ይነጋገሩበታል፣ ግልጽ ያደርጉታል፣ ይፋ ያወጡታል ብዬ አስባለሁ። እስካሁን የያዘቻት ቤቲ ናት። ቤቲ ናት። ቤቲ የኪራ ፍቅረኛ ናት። ነገር ግን ኪራ አይወዳትም። በቃ ዝም ብለሽ ድከሚ ሲላት ነው ቤቲ ኪራ ላይ እየደከመች ያለችው ማለት ነው። ምክንያቱም እሱ አይወዳትም። እሱ የሚወደው ሌላ ሰው ነው፣ ጽናትን ስለሆነ ዝም ብላ ነው ራሷን የምታደክመው። እንደዛ ነው የሚመስለኝ። እናንተስ ምን ታስባላችሁ በዚህ ጉዳይ ላይ? ያው የዛሬው ደግሞ በጣም ለየት ያለው ጽናት ሄዳ የኪራ መኝታ ቤት ገብታ የተኛ መስሏት ነበር። እንደዚህ ጎንበስ ብላ ልትነካው ልታየው ምናምን አስባ ልክ እሱም አልተኛም፣ ግን የተኛ መስሎ ከእንቅልፉ ብንን አለባት። ምን እያደረግሽ ነው ምናምን ነገር አላት። ሌላ ታሪክ ውስጥ ልትገባ ነበር ጽናት። በጣም over ሆኖባት ያው ውስጧን ስሜቷን የፍቅር ስሜቷን መቆጣጠር አቅቷት ይህን ያክል ወስዷታል። እና በግልጹ ስናገር በአጭር ቀን ፍቅራቸው ይፋ የሚሆን ይመስለኛል። በመካከላቸው ያለው የፍቅር ስሜት ይፋ ይሆናል ብዬ አስባለሁ። እናንተስ ሀሳባችሁን እስቲ ያሳውቁ። እናም ኪራና ጽናት መኝታ ቤት ውስጥ ካወሩ በኋላ ያው ኪራ እርግጠኛ ሆኗል፣ ጽናት እንደምታስብለት እርግጠኛ ሆኗል።
በጣም ደስ ብሎታል የምር። እና ኪራ በደስታ ተሞልቶ ነው የታየው። ከዛም በኋላ ጽናት እንደምታስብለት አውቋል። ምክንያቱም የፊቷ expression፣ አነጋገሯ ምናምን በጣም ያስታውቅ ነበር። ጽናት እንደምታስብለት አውቆ ኪራ በጣም በጣም ከሚባለው በላይ ተደስቷል። ብቻ የሆነ ደስ የሚል ነገር አለው። ያው ኪራ የጽናትን አረብ ሀገር መሄድ አልወደደውም፣ በፍጹም አልወደደውም። ከዛ ይልቅ አረብ ሀገር ልትሄድበት ባሰበች በዛ ብር አባቷን ብታሳክም ኪራ ይመርጣል። እንደዛ ነው የሚያስበው። ናሆም ግን በዚህ ሀሳብ አልተስማማም። ያው 50-50 ስለሆነ ጥቅምም ስለሚያገኝ ኮሚሽን ስላለው ይህ ሀሳብ ምንም ደስ አላለውም ኪራ። የኪራ ሀሳብ ግን በጣም አሪፍ ነው፣ እንደዛ ቢሆን ይሻላል ብዬ አስባለሁ። እናንተስ ምን ታስባላችሁ? ያው እንግዲህ ዛሬ ኪራ በጣም ተናዶ ነበር። በሩን ከፍቶ ሲገባ ጽናትና ናሆምን ቁጭ ብሎ አይቶ ነበር እና ይሄ ነው surprise ኡ ምናምን ብሎ ለመጫወት ሞክሮ ነበር። ሊጋቡ ላገባ ነው ስላለ ናሆም ያው ሁለቱ ሊጋቡ መስሎት ተናዶ ነበር። ከዛ ነው ወደ class ኡ ሄደ። ያው class ኡ ከሄደ በኋላ እንግዲህ ጽናትም መጣች። ያው ህንድ ፊልም የመሰለ ልክ እንደ ህንድ ፊልም የሆነ የፍቅር ታሪክ ምናምን ነገር የሆነ ደስ የሚል ነገር አሳልፈዋል እዛ ውስጥ፣ ብቻ ደስ ይላል። እሱ scene እንዴት አያችሁት? እኔ በጣም ተመችቶኛል፣ ወድጄዋለሁ ወድጄዋለሁ። እናም ያው በቃ በዛሬው ጽናት ለኪራ በጣም እንደምታስብ ተገልጧል። ጽናት ኪራን በጣም በጣም ነው የምትወደው። በጣም ደስ የሚል ነገር ነው። እሱም ይሄን ነበር ማወቅ የፈለገው፣ እንደምታስብለት ምናምን ማወቅ ፈልጎ ነበር እንደዛ ያደረገው እዛ class ውስጥ። እናም ተሳክቶለታል። ኪራም እንደምታስብለት እንደምትወደው አውቋል። ያው የተገለጠ ሆኗል። ጽናት በጣም ነው የምትወደው፣ በጣም ነው የምታስብለት ለኪራ ማለት ነው።